ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ወይዘሮ ዝናሽ ታያቸው ቀዳማዊት እመቤት፣ ክቡር አቶ ታገሰ ጫፎ የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ ክቡር አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ቴዎድሮስ ምህረተ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡር አቶ ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝደንትና የፓርቲው ጽህፈት ቤት ኃላፊ፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበራችሁ የሁለቱ ከተማ አስተዳደር ከንቲባዎች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የተለያዩ ሀገራት አምባሳደሮች፣ ክቡር ጀሬሚያ ሎሞሮኪያ በኬንያ ሪፐብሊክ የቱርካና ግዛት ገዢ፣ የተከበራችሁ የሁሉም ክልልና የሁለቱም ከተማ አስተዳደር ምክር ቤት አፈ ጉባኤዎች፣ የተከበራችሁ የኢፌዴሪ መከላከያና ፌዴራል ፖሊስ ጀነራል መኮንኖችና አባላት፣ የተከበራችሁ የፌዴራል የክልሎችና የከተማ አስተዳደሮች ከፍተኛ ስራ ኃላፊዎች፣ የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ አደስንቄዎች፣ የተከበራችሁ የሁሉም ክልል ተወካይ የባህል አምባሳደሮች፣ የተከበራችሁ የአርባ ምንጭ ከተማና የአካባቢ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ እንደ ሀገር እንደማንቀጥል የተሟረተብንን ሟርት አምክነን፣ የተጋረጠብንን የጦርነት መጋረጃ ገፈን፣ የቁዘማና ትካዜ ልምዳችንን በብልጽግና ፋና ወጊ ህልም ተክተን፣ በትላንት ከመኖር ተላቀን ዛሬን ከመኖር አልፈን ነገያችንን ማለምና መኖር ችለን የድህነትና ልመና ምዕራፍ የማይቻል በሚመስለው የብልጽግናና ልግስና ምዕራፍ ተክተን ዓለም ተስፋ የሚያደርጋትንና የሚጠባበቃትን አዲሲቷን የበለጸገች ኢትዮጵያ እውን ለማድረግ የተጀመረው ስራ ፍሬ በሆነው የደቡብ ኢትዮጵያ ክልል ይህንን የኢትዮጵያ ውበት ደም ግባት፣ ከሌላው ዓለም ከሩቅ የምንታወቅበት መለያ፣ የልዩነት አርማ፣ የፍቅር ምንጭ፣ የአንድነት ማሰሪያ የሆነውን 19ኛውን የኢትዮጵያ የብሔር ብሔረሰቦችና ሕዝቦች ቀን አገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል መውደቃችንና ወድቀን መጥፋታችንን ለተመኙና በምኞትም ሳያበቁ ለውድቀታችን ሳይታክቱ ለጣሩ የሩቅና የቅርብ ጠላቶቻችን ተስፋ በሚያስቆርጥ፣ በአንጻሩ ለአንድነታችንና ለአብሮነታችን መጎልበት እንዲሁም ለብልጽግናችን እውን መሆን ለደገፉም ሆነ ለሻቱ እሴ በሚያስብል መልኩ አምሮብን አሸብርቀን እንድናከብር እድሉን የሰጠንና አቅም ጉልበት ሆኖ በሁሉም የረዳን ፈጣሪ እንዳመሰግን ይፈቀድልኝ። ኢትዮጵያ ዓለም ሁሉ የሚቀናባት የውበት፣ የአንድነትና የሚታደሉት እንጂ የማይታገሉት ባህልና ወግ ባለቤት የመሆኗ መገለጫ የሆነው የብሔር ብሔረሰቦችን ወርቃማ ባህሎች፣ ልዩ ልዩ ወጎች፣ እሴቶችን በአንድነት የሚገለጡበት የብሔር ብሔረሰቦችና ሕዝቦች ቀን ለማክበር ከሁሉም የሀገራችን ክፍሎች ወደ 32ቱ ብሔረሰቦች መገኛ፣ የብልጽግና ትሩፋት ማሳያ ወደ ሆነው ደቡብ ኢትዮጵያ ክልል የጥበብ መፍለቂያ፣ ሰላማዊ የሁሉም ብሔር ብሔረሰቦችና ሕዝቦች መኖሪያ፣ የሰላምና የመቻቻል ተምሳሌት ትንሿ ኢትዮጵያ በተፈጥሮ መስህብ የተንሸበሸበች ከክልሉ ስድስቱ ማዕከላት አንዷ ህብረ ብሔራዊትና የምድር ገነት ወደ ሆነችው ከተማ አርባ ምንጭ እንኳን ደህና መጣችሁ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ፓርቲያችን ብልጽግና እነሆ ከተመሰረተበት ጀምሮ ይህቺ ሀገር ከቆመችበት የገደል አፋፍ ላይ ደርሶ ያበቃለትና አከተመ የተባለውን የሀገርነት ዕጣ ፈንታ እንደገና በማይታመንና ማሰብ በሚከብድ መልኩ በመቀየር በአፍሪካ አልፎም በዓለም የምትፈራ፣ ተስፋና እምነት የሚጣልባት አስተማማኝ ሀገር እንድትሆን አድርጓታል። በርካታ የማይደፈሩ ዋሻዎችን ደፍሮና መንጥሮ ቢነኩ ሀገር ሕልውናዋ ያከትማል የተባሉ የማይነኩ ተብለው የተለዩ አያሌ ካቦችን ንዶ ለዘመናት የተዘጉ የለውጥ ደጆችን ሰብሮ መወርወሪያውን ቆርጦ ገደል ጥሶ ልምድ ለውጦ ለመርሃ ግብር ሳይሆን ለመርሃ ግብርና ለይስሙላ የሚቀነቀነውን ፌዴራሊዝምን በእውነተኛ ፌዴራሊዝም ተክቶ ተናግሮ ሰርቶ አሳይቶ ያልታዩና የተደበቁ ኢትዮጵያዊ አቅሞችን ገልጦ ቁዘማን በህልም፣ ድህነትን በብልጽግና፣ ነጠላ ትርክትን በብሔራዊነትና ጠባብነት በአቃፊነት በመተካት ለእኛው ለራሳችን ሳይቀር ለማመን የሚከብዱ እጅግ አስደማሚ ፈርጀ ብዙ ውጤት አስመዝግበዋል። የዚህን ለውጥ ፍሬ ፍለጋ የትም አትሂዱ። ዛሬ ይህንን ታላቅ ክብረ በዓል ርቀት ሳይገድባችሁ፣ ምክንያት ሳያስቀራችሁ፣ የኢትዮጵያዊነትን ፍቅር አስገድዳችሁ ከሁሉም አቅጣጫ እዚህ እንድንሰበሰብ የጠራን የደቡብ ኢትዮጵያ ክልል የለውጡ ትሩፋት ማሳያ ነው። ይህም የምናወራለት ለውጥ እንዲያው ለመናገር ሳይሆን አካል ለብሶ ያየነው፣ የምንጨብጠው፣ የምንዳስሰው ሁላችንም አሁን እየተቋደስን የምንገኝ ነው። በመሆኑም ይህንን ለውጥ በዚህ መልኩ እንድንጎናጸፈው ከፊት ሆኖ ራሱን ህይወት ለዚች ሀገር ሳይሰስት ሰጥቶ የሀገር ህልውና ለማስጠበቅ ጦር ሜዳ ወርዶ ከተኛንበት ረጅም እንቅልፍ ሊያነቃን አስተምሮን አብቅቶን ከድህነትና ከትላንት ትዝታ ጋር የተቆራኘነውን አስተሳሰባችን የሚለውጥ የኔ ብቻ ከምንልበት የኛ ብለን በጋራ እንድንቆም የሚያደርግ፣ ብቻችን ከምንታትር የሚደምር፣ ሳናውቅ የኖርነውን እድል አቅማችንና ጸጋ ገልጦ ወደ ብልጽግና እንድንጓዝ ፍኖተ ካርታ መደመር ጽፎ ወታደርም ዲፕሎማትም ደራሲም አስተማሪም ደፋርም የፍቅርም ሰውም ተናጋሪም አድራጊም የሆነው መሪያችን ሰው በሕይወት ላይ እያለ የማናወራበትና የማናመሰግንበትን ብሂል ሽረን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የለውጡ ፋና ወጊና ፈርቀዳጅ በራስና በክልሉ መንግስት ስም ላመሰግን ይፈቀድልኝ እያልኩ ፈጣሪ ረጅም ዕድሜና ጤና እንዲሰጦት እመኛለሁ። ይህ ክልል በብዙ ውጣ ውረዶች መካከል እንዲመሰረት ከምስረታም በኋላ ቢሆን በሚያስገርም መልኩ በአንድ ዓመት ጊዜ ውስጥ ስኬታማ ድሎች እንዲመዘገቡ ባልተቆጠበ ጥረት ላልተገደበ ጊዜ ወጥ የሆነ ድጋፍ ያደረጉልን የታታሪነት ምሳሌ፣ ባለራዕይ፣ እውነተኛ የልማት አርበኛ፣ ከተለመደው እይታና አውድ ወደ ተሻለና ከፍ ያለ አውድ አሻጋሪ፣ ምንም በሌለበት መፍትሄና ፈጠራ አፍላቂ፣ ፈተናዎችን ወደ ምቹ አጋጣሚዎችና እድል በመቀየር የታሪክ እጥፋት ያስመዘገቡ፣ የዓለም የኖብል ተሸላሚ፣ ለአየር ለውጥ መዛባት ፍቱን መፍትሄ አረንጓዴ አሻራ አፍላቂ፣ በሀገራችን ስር የሰደደውን የተረጂነት አስተሳሰብ በመድፈቅ ከዘመናዊ ባርነት ቀንበር ነፃ አውጪ መንፈሰ ጠንካራ፣ ያመነውንና ያለመውን በመተግበር ከሀገር አልፎ ለአህጉራችንና ለዓለማችን ፍቱን የሆነው የመደመር ሀሳብ ባለቤት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራስና በክልሉ ሕዝብና መንግስትም በድጋሚ ምስጋና እንዳቀርብ ይፈቀድልኝ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የደቡብ ኢትዮጵያ ክልል 32 ነባር ብሔረሰቦችን አቅፎ በ12 ዞኖች የተዋቀረ፣ በስድስት የክልል ማዕከላት የተመሰረተ እምቅ የተፈጥሮ ጸጋ የተቸረው ክልል ነው። ክልሉ መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች መኖሪያ፣ በስሪቱም በባህሪውም የኢትዮጵያ ተምሳሌት ክልል ነው። ክልሉ ድልብ ባህላዊ እሴት ባለቤትም ነው። አስተማማኝ ፍትህ ያሰፈነ ባህላዊ ዳኝነት ስርዓት ያለው የታወቀ የኪነ ጥበብ ምድርም ነው። ህዝቡ ታታሪ፣ ሰላሙን በተግባር ያረጋገጠ፣ ብዝሃነትን በመመካከር የአብሮነት ተምሳሌት ህዝብ ነው። ፈጣሪ አደላድሎ የሰጠን ጸጋ ተጠቅመን ሁሌም ለድጋፍና ለእገዛ የቆመ መሪ ይዘን የስራ ባህላችንን ቀይረን ለውጡ በዘረጋው የተመቻቸ መንገድ ጠንክረን ከሰራን ከክልል አልፎ ለሀገር የሚተርፍ አምራች ክልል እውን እንደምናደርግ ለአፍታም አልጠራጠርም። በአብሮነት ውስጥ የተሻለ ስኬት እንዳለ ሁሉ በተናጠል ውስጥ ውድቀትም አለ። አብሮነት ሲጎለብት ማህበራዊ ግንኙነቶች ይጠነክራሉ። መተሳሰብ፣ ፍትህና እኩልነት ባህላችን ይሆናል። ውድቀታችንን ጥለን ትልማችንን ከግብ አድርሰን ስኬታችንን ለማጣጣም አብሮነት ጉልህ ሚና አለው። ይህን እውን ይሆን ዘንድ ከትላንት ዛሬ፣ ከዛሬም ነገ አብሮነታችን ወደ ተሻለ ደረጃ ለማድረስ መስራት ይኖርብናል። ብልጽግና የክልሉ ህዝቦች ለነበራቸው ዘመን ላስቆጠረ በርካታ ጥያቄዎች ከአጨናጋፊዎች ነጥቆ ምላሽ የሰጠ፣ የተፍረከረከውን ሰብስቦ ብርቱና ኃያል ያደረገ፣ ሩቅ የተለመ መንገድ የቀየሰ፣ ከፓርቲም በላይ የሆነ ትርጉም ያለው ፓርቲ ነው። ያለ ብልጽግና የደቡብ ኢትዮጵያ ክልልን ማሰብም ሆነ መገመት አይቻልም። ዛሬ የምናከብረው በዓልም የ5 ዓመት የስኬት ጊዜያትን ባከበርንበት ማግስት መሆኑ ለየት ያደርገዋል። የተለየ ድምቀትም ሆኖልናል። ክልሉ የሰላም፣ የመቻቻልና የብልጽግና ተምሳሌት ክልል ለማድረግ ራዕይ ተነድፎ ፈርጀ ብዙ ፋይዳ ያላቸው ውጤቶች ተመዝግበዋል። ለኢትዮጵያ የአፍሪካዊት የብልጽግና ተምሳሌትነት ጉልህ አስተዋጽኦ የሚያበረክት እድገት ለማስመዝገብ የሚያስችል የቀጣይ ጊዜ ፍኖተ ካርታ ተዘርግቷል። የክልሉ መንግስት ቱሪዝም ዘርፍ ለኢኮኖሚው የሚያበረክተውን ላቅ ያለ ድርሻ በመገንዘብ ነባር መስህቦችን በማደስና በዙሪያቸው የሚገነባው መሰረተ ልማት በማሳለጥ እንዲሁም አዳዲስ መስህቦችን በማልማት በልዩ ትኩረት እየሰራ ይገኛል። ክልሉ የቱሪዝም መስህቦች ማዕከል ከመሆኑም በላይ የሰላም ባለቤት በሆነው ህዝቡ አንጻራዊ ሰላም የሰፈነበት፣ በየትኛውም ቦታ ለመንቀሳቀስ አስተማማኝ መሆኑ ከመቼውም ጊዜ በላይ ክልሉን ለቱሪዝም ተመራጭ አድርገዋል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የዛሬዋ ቀን ፋይዳ ወደር የሌለው ነው። አንድ ስንሆንና ስንተባበር ከአሸናፊዎች ሁሉ ቀዳሚ እንሆናለን። የጥንካሬያችንም ምስጢር ውበታችን፣ የውበታችንም ድምቀት ልዩነታችን መሆኑን የገለጠው የብሔር ብሔረሰቦችና ሕዝቦች ቀን ብዙም አንድም ሆነን መቆም እንደምንችል ማረጋገጫችን ነው። ነጠላ ትርክትን በማክሰም ብሔራዊነት እንዲለመልም ለአብሮነታችንና ለጋራ እሴቶቻችን ተገቢውን ቦታ ልንሰጥ ይገባናል። አብሮነታችን ሲጎለብት ከፍታችን ይጨምራል። እኔነታችን እየደበዘዘ እኛነታችን እየደመቀ ይሄዳል። ልዩነት እየጠፋ አንድነት እየበራ አቅማችን እየጨመረ ከቀዳሚዎች ቀዳሚ ያደርገናል። በመሆኑም ሁላችንም ለሕዝቦች አንድነት መጠናከር፣ ለአብሮነት መጎልበትና ለልዩነት ውበት ከትላንት በተሻለ ወኔና ፍጥነት መትጋት ይጠበቅብናል። በመጨረሻም ክልሉ ይህን ታላቅ አገራዊ ታሪካዊ ዝግጅት እንዲያዘጋጅ እምነት ጥሎ እድሉን ሰጥቶ፣ እድል ሰጥቶ ብቻ ሳያበቃ ተገቢውን ድጋፍ ላደረግልን የኢፌዴሪ ፌዴሬሽን ምክር ቤት በተለይ ለክቡር አፈጉባኤ አገኘሁ ተሻገር በራሴና በክልሉ መንግስት ስም ምስጋና እንዳቀርብ ይፈቀድልኝ። በተጨማሪም ለበዓሉ ስኬት ከፍተኛ አስተዋጽኦ ያበረከታችሁ ለፌዴሬሽን ምክር ቤትና በሁሉም መዋቅሮች ለምትገኙ የክልላችን አመራሮች ምስጋናዬ የላቀ ነው። ለዚህ ኩነት ስኬት ምስጢር ለሆናችሁ በእንግዳ አቀባበል ልምዳችሁና ባህላችሁ ሁሌ የምትመሰገኑ ለመላው የክልላችን ሕዝቦች በተለይም ለአርባ ምንጭ ከተማና አካባቢ ነዋሪዎች ምስጋናዬ ወደር የለውም። ለዝግጅቱ ስኬት የተለየ አስተዋጽኦ በተለይም በገንዘብ፣ በጉልበትና በሀሳብ ላገዛችሁን የተለያዩ ባለሀብቶች፣ በዓሉ ህዝቡ የራሱ እንዲያደርግ በተከታታይ የህዝብ ግንኙነት ተግባር የፈጸማችሁ የሚዲያ ባለሙያዎች፣ የጸጥታና ደህንነት ተግባራትን በብቃት ለተወጣችሁ የጸጥታ አባላት ምስጋናና አክብሮት ይድረሳችሁ እያልኩኝ ክቡር አፈ ጉባኤ አገኘሁ ተሻገር ወደ መድረክ መጥተው መልእክት እንዲያስተላልፉ በዚያውም የዕለቱን የክብር እንግዳ እንዲጋብዙ በአክብሮት ወደ መድረክ ሸኟቸው። አመሰግናለሁኝ።